ግሶቹን በመመልከት ብቻ ወደ passive voice መቀየር ይቻላል ወይ? አዎ ይቻላል። እሱም ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር ምንድን ነው የሚሆነው? Have been playing ነው ግሶቻችሁ የተሰጧችሁ ማለት ነው። ለዛ የምታደርጉት ነገር ቴኒስ ወደ አረፍተ ነገሩ መጀመሪያ ላይ ይመጣል፣ they ደግሞ ወደ አረፍተ ነገሩ መጨረሻ ላይ ይሄዳል ማለት ነው። ከዛም ይህን ካደረጋችሁ በኋላ ቴኒስ በነገራችን ላይ አንድ ነው፣ ያን ነገር ስም ነው ቴኒስ። ስለዚህ tennis has been ትሉና ከ been በኋላ የምታስገቡት ነገር የሚቀየረው እዚህ ጋር ነው። ስለዚህ ከ been በኋላ being ታስገባላችሁ። ምክንያቱ ደግሞ እዚህ ጋር ing ያለው ግስ በመኖሩ እና continuous መሆኑን አረፍተ ነገሩን ለማመላከት ስለምፈልጉ ማለት ነው። ምክንያቱም ወደ passive ስትቀይሩ በነገራችን ላይ ጊዜውን አይደለም እየቀየራችሁ ያላችሁት፣ የምታመላክቱትን ነገር ነው እየቀየራችሁ ያላችሁት። ለዛ ለመናገር አጉልታችሁ ለመናገር የፈለጋችሁትን ነገር ነው እየቀየራችሁ ያላችሁት። እየቀየራችሁ ያላችሁት ጊዜ አይደለም። ስለዚህ passive ሲል ያለፈ እንዳይመስላችሁ ማለት ነው። ስለዚህ እዚህ ጋር playing፣ ከ playing ጀርባ being ታስገባላችሁ። ከዛ play ወደ played ይቀየራል ማለት ነው። ስለዚህ tennis has been being played by ከዛ they ወደ by them ሆነ ማለት ነው። ስለዚህ they subject ኣችን ስለነበር እዚህ ጋር ደግሞ ድርጊት ፈጻሚውን ለማስገባት ከፈለግን by ብለን them ብለን አስገባነው ማለት ነው። ስለዚህ they ወደ them ተቀየረ ማለት ነው። ስለዚህ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? Tennis has been being played by them የሚለው A ይሆናል ማለት ነው መልሳችሁ። በነገራችን አስተውላችሁ ከሆነ ቴኒስ ወደ አረፍተ ነገሩ መጀመሪያ ላይ ሄደ፣ they by them ሆኖ ወደ አረፍተ ነገሩ መጨረሻ ላይ ሄደ። Have been playing፣ have been አልተቀየረም። ለዛ have been ራሱን ተጠቀምን። ከዛም ከ play ጀርባ being አስገባን። ከዛ ደግሞ playing ን ወደ played ቀየርነው ማለት ነው። ወደ verb three ቀየርነው ማለት ነው። ወደ passive ስንቀይር ይህን ፎርሙላ ስለምንከተል ምንድነው verb to be ማስገባት እና verb three መጠቀም፣ subject ኡን ወደ መጨረሻ መውሰድ፣ object ኡን ደግሞ ወደ መጀመሪያ ማምጣት ማለት ነው።